እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል። ነፃ ነፃ አርነት ወጥተናል።
ፊልጵስዩስ ምዕራፍ 2። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ የሰው ክብር ጊዜያዊ ነው። የሰው ክብር ልክ እንደ አበባ ነው። ሰው ሁሉ እንደ ሳር፣ ክብርም ሁሉ እንደ ምድረ በዳ አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። የሰው ክብር እንደ አበባ ነው። አበባ ለምን ያህል ጊዜ ነው የሚኖረው? ለአጭር ጊዜ። ተቆርጦ እንኳን አበባ ነው፣ ይሸጣል። ግን ሞቷል እኮ። ስለዚህ ተመልከቱ፣ የእግዚአብሔርን ክብር እንፈልግ። ይህም በሰማይና በምድር በታች። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው። መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ስለዚህ ወዳጆቼ ሁልጊዜ እንደታዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁን ስርቅ፣ እሱ እያለ በጣም ይታዘዙ ነበር። አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ ማን ነው? በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆች ነውርም የሌለባችሁ የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። መቼ? ሳታንጎራጉሩ ክፉም ሳታስቡ ሁሉን ስታደርጉ በዓለም እንደ ብርሃን ትታያላችሁ። ስለዚህ በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል። ነገር ግን በእምነታችሁ መስዋዕትና አገልግሎት ተጨምሬ ሕይወቴ እንኳን ቢፈስ ደስ ብሎኛል። ከሁላችሁ ጋር አብሬ ደስ ብሎኛል። እናንተም እንዲሁ ደስ ይበላችሁ፣ ከእኔም ጋር አብሯችሁ ደስ ይበላችሁ። የእግዚአብሔር ቃል ሲናገር ነገራችን ሁሉ የተያያዘው ከክርስቶስ ጋር ነው። እግዚአብሔር የተመሰገነ ይሁን። ሐዋርያው ጳውሎስ ሲጽፍ ለእኔ ሕይወት ይለዋል። ፊልጵስዩስ 1 ላይ ክርስቶስ ነው፣ ሞትም ጥቅም ነውና ይላል። ለእኔ ሕይወቴ ክርስቶስ ነው። ክርስቲያን ክርስቶስን ካገኘ በኋላ ሕይወቱ ስራው አይደለም፣ ትዳሩ አይደለም፣ ልጆቹ አይደሉም። ሕይወቱ ክርስቶስ ነው። ሕይወታችን ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። ለእኔ ሕይወቴ ይላል ክርስቶስ ነው ይላል። አሁንም የእኛ ማንነት በእውነት አንዳንዶች የተወለዱበትን ቀን አይደለም፣ ጌታን ያገኙበትን ቀን ነው የሚያከብሩት። ምክንያቱም ከጨለማ ወደሚደነቅ ብርሃን የገባንበት፣ ከሞት ወደ ሕይወት የተሻገርንበት፣ ከሲኦል ወደ መንግሥተ ሰማያት የገባንበት፣ የእግዚአብሔርን ባህሪ የተካፈልንበት፣ ብዙ ወንድሞችን ብዙ እህቶችን ያገኘንበት በማን ነው? በክርስቶስ ነው። ለእኔ ሕይወት ክርስቶስ ነው ይላል። ወገኖቼ ክርስቶስ መለወጫ የሌለው ነው። እንደ ሕይወታችሁ የምትሳሱለት ነገር የለም። ብትታመሙ ሆስፒታል ትገባላችሁ። ሕይወታችሁን ለማቆየት የማታደርጉት ነገር የለም። ከሕይወት በላይ ነፋስ ነው፣ ምንም ነገር የለም ነው የሚባለው። ግን ሕይወቴ አለ ክርስቶስ። እግዚአብሔር የተመሰገነ ይሁን እና በክርስቶስ አንዳች ምክር ቢሆን፣ ሰውን ብንመክር በክርስቶስ ነው። አሜን አሜን። በክርስቶስ ነው። ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እንግዲህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። ልጁ ያለው ሕይወት አለው። ክርስቶስ ነው። በቃ ክርስቶስ በክርስቶስ ነው ክርስትና። እግዚአብሔር የተመሰገነ ይሁን። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ እግዚአብሔር የተመሰገነ ይሁን። እስኪ የፍቅር መጽናናት በሉ እስኪ።
አዎ፣ በክርስቶስ ያለው ፍቅር እውነተኛ ፍቅር ነው። ጌታ የተባረከ ይሁን። ምክንያቱም ሰውን በማግኘቱ አይደለም የምንወደው፣ ሰውን በዝምድናው አይደለም የምንወደው። ሰውን የምንወደው አዲስ ፍጥረት ስለሆንን በክርስቶስ ነው የምንዋደደው። እግዚአብሔር የተመሰገነ ይሁን። ስለዚህ ፍቅራችን የጸና ነው። ጌታ የተባረከ ይሁን። ባለ ነገር ላይ የተመሰረተ አይደለም፣ የተመሰረተው በክርስቶስ ነው። እግዚአብሔር የተባረከ ይሁን። የመንፈስ ህብረት ቢኖር ህብረታችን በማን ነው? በክርስቶስ ነው። ጌታችን ኢየሱስ ክርስቶስ ሲናገር እኔ እውነተኛ ግንድ ነኝ፣ እናንተ ምኖቼ ናችሁ አለ፣ ቅርንጫፎቼ ናችሁ። ያ ህብረታችን ከሱ በሚመነጨው ጸጋ፣ ከሱ በሚመነጨው ህይወት፣ ከሱ በሚመነጨው ሰላም የመጣ ነው። በማን ነው? በክርስቶስ ነው። እግዚአብሔር የተመሰገነ ይሁን። ምሕረትና ርኅራኄ ቢሆኑ ለሰው ምሕረትና ርኅራኄን የምናደርገው በክርስቶስ ነው። ሰዎች መልካሙን ባህሪያችን አይተው ቢያመሰግኑን ከማን የመጣ ነው? ከክርስቶስ ነው። ከክርስቶስ ውጪ ነገር የለም። ጌታ የተባረከ ይሁን። ወገኖቼ፣ የክርስቶስ ነገር ሲወድቅብን ወገን እናስባለን፣ ዘመድ እናስባለን፣ በስጋ ያሉንን ዘመዶች እናስባለን። ማለት አንርዳቸው፣ አንንከባከባቸው፣ መልካም አናደርግላቸው ማለት አይደለም። ግን አንድ ነገር ልንገራችሁ፣ በክርስቶስ ካገኘነው ፍቅር የሚበልጥ ምንም ነገር የለም። እኔ አገሬ በሄድኩ ቁጥር ብዙ ወንድሞች እህቶች አሉኝ። ሁሉም በጌታ ናቸው። በጌታ ስለሆኑ ከሁሉም ጋር ህብረት አለኝ። እግዚአብሔር የተባረከ ይሁን። ስንገናኝ እንዘምራለን፣ እናመልካለን፣ ጌታን እናከብራለን። ጌታ የተባረከ ይሁን። ለምን? በክርስቶስ የተገኘ ህብረት ስላለን ነው። እግዚአብሔር የተመሰገነ ይሁን። አሜን አሜን። በክርስቶስ በሉ እስቲ። ተመልከቱ፣ የእግዚአብሔር ቃል ሲናገር በአንድ ሀሳብ ተስማሙ። እንዴት ሰው በአንድ ሀሳብ ሊስማማ ይችላል? እንዴት ሰው በአንድ ሀሳብ ሊስማማ ይችላል? ተመልከቱ፣ በክርስቶስ ያገኘነው ህይወት ስለሆነ ክርስቶስ ራስ ነው፣ እኛም ደግሞ ብልቶቹ ነን። ክርስቶስ እውነተኛ ግንድ ነው፣ እኛም ደግሞ ቅርንጫፎች ነን። ክርስቶስ ነፍሱን ለበጎቹ አሳልፎ የሰጠ ነው። ጌታ የተባረከ ይሁን። ራሱን ድሃ አድርጎ እኛን ያበለጸገ ነው። ራሱን አዋርዶ ያከበረ ነው። ሕይወቱን ሰጥቶ ሕይወት የሰጠን ነው። ደሙን አፍስሶ ያነጻን ነው። በመገረፉ ቁስል የፈወሰን ነው። ወገኖቼ፣ እኔና እናንተ በማንለያይበት አንድነት ተያይዘናል። ዓለማዊ ነው፣ የማያልፍ ነው፣ የማይጠፋ ነው። በማን ስለሆነ? በክርስቶስ ስለሆነ። እግዚአብሔር የተመሰገነ ይሁን። በክርስቶስ የተመሰረተ ህብረት፣ በክርስቶስ የተመሰረተ የፍቅር መጽናናት፣ በክርስቶስ የተመሰረተ ምሕረትና ርኅራኄ፣ በክርስቶስ የተመሰረተ መበርታት። እግዚአብሔር የተመሰገነ ይሁን። አንድ ሀሳብ እንዴት ሊኖረን ይችላል? ሊኖረን ይችላል። ለምን? ፈቃዱ በሰማይ እንደሆነች እንዲሁ በምድር እንድትሆን በአንድ ሀሳብ መስማማት እንችላለን። በጨለማ ያሉት ወደ ህይወት ወደ ጌታ እንዲመጡ በአንድ ሀሳብ መስማማት እንችላለን። አሜን በሉ እስኪ። ኢየሱስ በመካከላችን ከብሮና ደምቆ እንዲታይ በአንድ ሀሳብ መስማማት እንችላለን። ጠላቶቻችሁን ውደዱ ነው ያለው። ጠላት የላችሁም አላለንም። አሜን ነው። የማቴዎስ ወንጌል 5:11 ላይ ምን ይላል? ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ፣ ሐሴት አድርጉ፣ ከእናንተ በፊት የነበሩትን ነቢያትን አሳደዋቸዋልና። ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔውም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ደስ ይበላችሁ። እኛ ግን ደስ የሚለን ሰዎች ሲያመሰግኑን ነው፣ ሲያወድሱን ነው፣ ሲያከብሩን ነው። ግን ስትነቀፉም ደስ ይበላችሁ፣ ስትዋረዱም ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። የክርስትና ውበት እዛ ላይ ነው። ተመልከቱ፣ እዛው ፊልጵስዩስ ምዕራፍ 1 ላይ እንደዚህ ይላል፣ 1:28 ላይ በአንድ ነገር እንኳን በተቃዋሚዎች አትደንግጡ። ይህ ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ይህም ስለ ክርስቶስ ተሰጥቷችኋል። ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶብኛል ይላል። እግዚአብሔር የተመሰገነ ይሁን። ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔውም ምክንያት ክፉ ሲናገርባችሁ ደስ ይበላችሁ። እዚህ ደግሞ በተቃዋሚዎች አትደንግጡ። ይህ ለእነርሱ የጥፋት ለእናንተ የመዳን ምልክት ነው። ይህ ከእግዚአብሔር ተሰጥቷችኋል። ስለ እርሱ መከራ ደግሞ ልትቀበሉ እንጂ በስሙ ልታምኑ ብቻ አልተጠራችሁም። ኢዮብ መከራ በደረሰበት ጊዜ እግዚአብሔርን ካደ። ሀብቱን ሁሉ ሲያጣ ካደ። ልጆቹን ሁሉ ሲያጣ ካደ። ጤንነቱን ሲያጣ ካደ። አሁን ችግራችን ምንድነው? ሁሉ ነገር plus plus ይሁንልኝ ነው። ባይሆንስ? ባይሆንም እኮ ጥለነው የምናልፈው ነው። ባይሆን ከኛ ጋር የሚከተለን ምንም ነገር የለም። አንድ ነገር ልንገራችሁ፣ በዚህ ምድር ላይ ያለው ህይወታችን ምንድን ነው? አጭር ነው። ብዙ ይመስላል። 100 ዓመት 5200 ሳምንት ነው። በጣም አጭር ነው ወገኖቼ። 100 ዓመት ኖረ ሲባል በጣም በጣም አጭር ነው። ግን የዘላለሙን ነገር ምድራዊው እንዳያስጥለን፣ የሚያልፈው የማያልፈውን ነገር እንዳያስጥለን፣ ምድራዊው ደስታ ዘላለማዊውን ደስታ እንዳያስጥለን እንጠንቀቅ። ተመልከቱ፣ ዲያብሎስ ደስታ ይሰጣል። አዎ፣ በጣም አጭር ጊዜ። ከዛው ደግሞ ያው አርጩሜ አንስቶ ይቀጠቅጥሃል፣ ይቀጠቅጥሻል። የጌታ ደስታ ግን በመከራ እንኳን ደስ ይለናል። በሐዘን ውስጥ እንኳን ደስታን ይጨምራል። በመነቀፍ ውስጥ ደስታው አይለየንም። ሃሌሉያ። ደቀ መዛሙርቱ ገርፈው እነ ጴጥሮስን፣ ትልልቅ ሰዎች ናቸው፣ በዚህ ስም ለምን ታስተምራላችሁ ብለው ገርፈው ሲለቋቸው ደስ እያላቸው ወጡ። ለምን? ስለ ስሙ ስለተነቀፉ። እግዚአብሔር የተመሰገነ ይሁን። ደስ ብሏቸው ወጡ። ጌታ የተባረከ ይሁን። እኔና እናንተን እግዚአብሔር ከጨለማው መንግስት አውጥቶ ከክርስቶስ ጋር አንድ አድርጎናል። የሚያየን በክርስቶስ ውስጥ ነው። ልጁ ያለው ሕይወት አለው ነው። የሚያየን በክርስቶስ ውስጥ አድርጎ ነው። ጽድቅ በሆነልን፣ ቅድስና በሆነልን፣ ሰላም በሆነልን፣ ድል በሆነልን በክርስቶስ ውስጥ ነው። አንድ ሐሳብ ይሆንላችሁ። እስቲ በዚህ ቦታ ክርስቶስ ከብሮ ማየት ነው የምፈልገው በሉ እስቲ። አንድ ልብ ይሆንላችሁ። አንድ ልብ፣ ያውም ደግሞ በክርስቶስ የዳነ፣ በክርስቶስ የተለወጠ፣ በመንፈስ ቅዱስ የተጥለቀለቀ። እሺ፣ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ። ወገኖቼ፣ ሰዎችን ልንጠቅማቸው የምንችለው የእግዚአብሔርን ፈቃድ ስናሳያቸው፣ ሰዎችን የምንጠቅማቸው ከክርስቶስ ጋር ስናጣብቃቸው፣ ክርስቶስን እንዲያውቁ ስናደርግ ነው። የዘላለም ሕይወታቸው ኑሯቸው የሚጠበቀው ከክርስቶስ ጋር አንድ ሲሆኑ ነው። ለወገኔ ይጠቅማል። ወገን ማን ነው? እኛ እኮ ከጨለማ ወደሚደነቀው የብርሃን መንግስት ገብተናል። ወደ እግዚአብሔር ቤተሰብነት ገብተናል። የእግዚአብሔርን ሕይወት እኮ ተቀብለናል። ወገን ማን ነው? እግዚአብሔር እኮ የሚያውቀን እሱ አባታችን፣ እኛም ልጆች እንደሆንን፣ እኛም ደግሞ ወንድማማቾችና እህትማማቾች እንደሆንን ነው። ወገን ማን ነው? ወገን በክርስቶስ የዳነ ነው። በክርስቶስ ደም የነጻ ነው። የመንፈሱ ማደሪያ የሆነ ነው። የእግዚአብሔር ቤተሰብ የሆነ ነው። ያንን ታምራት ማንም ሊሰራው አይችልም። እግዚአብሔር ብቻ ነው የሚሰራው። ክብር ለእግዚአብሔር ይሁን። እኔ ክርስቶስን ከማያውቅ ከቅርብ ዘመድ ይልቅ ክርስቶስን ዛሬ ያወቀ ሰው ይቀርበኛል። ለምን? አንድ መንፈስ፣ አንድ መንፈስ አለን። እሱ ስለ መጠጥ ሲያወራ እኔ ስለ መጠጥ ማውራት አልችልም። እሱ ስለ ዳንስ ሲያወራ እኔ ስለ ዳንስ ማውራት አልችልም። እሱ ስለ ርኩሰት ሲያወራ እኔ ስለ ርኩሰት ማውራት አልችልም። ግን በክርስቶስ የዳነ ሰው ስለ ማን ያወራል? ስለ እግዚአብሔር መንግስት ያወራል። ስለ እግዚአብሔር ያወራል። ስለ ጠጣው መንፈስ ያወራል። አንድነታችን ዘላለማዊ ነው። ክብር ለእግዚአብሔር ይሁን። ለመመስገን ብለን የምናደርገው ነገር መኖር የለበትም። ወገኖቼ፣ የሰው ምስጋና የትም አያራምዳችሁም። ጉልበት ሰጥቶ አንድ ቀን በእድሜያችሁ ላይ አይጨምርም። ሹመትን አይጨምርላችሁም። ጸጋ ሰጥቶ ከክፉ አይጠብቃችሁም። የሚያቆም ገፉኝ አለ ዳዊት ሲናገር፣ ለመውደቅም ተንገደገድሁ አለ። እግዚአብሔር ግን አገዘኝ። እግዚአብሔር ያግዛችኋል። ሰዎች ቢገፏችሁ የሚያግዛችሁ አምላክ አለ። አሜን በሉ እስቲ። ገፉኝ፣ ለመውደቅም ተንገደገድሁ፣ እግዚአብሔር ግን አገዘኝ። እግዚአብሔር ጉልበት ይሁናችሁ። እግዚአብሔር የተመሰገነ ይሁን። በክርስቶስ ነው። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ እያንዳንዱ ሰው ባልንጀራው ከእርሱ እንደሚሻል አድርጎ ይቁጠር ይላል። ጌታ የተባረከ ይሁን። ተመልከቱ፣ እኛን ሲጠራን እግዚአብሔር ከጨለማው መንግስት ሲያወጣን ለአገልግሎት ነው የጠራን። አገልግሎት አለን። እያንዳንዳችን አገልግሎት አለን። ክርስቶስ ለማገልገል ስለመጣ ካባውን፣ ክብሩን፣ መለኮትነቱን አስቀመጠ። አሜን በሉ እስቲ። አንዳንድ ልብስ አንዳንድ ስራን ለመስራት አይመችም። አንዳንድ ስራን ለመስራት ልብሴን ቀይሬ ልምጣ ይባላል አይደለም? እንደኔ አይነት ልብስ አሁን አይመችም። ክርስቶስ ክብሩን ተወ። አይገርማችሁም? ጌትነቱን ተወ፣ ኃይሉን ተወ። ስለዚህ የመንፈስ ቅዱስ ኃይል እስኪመጣበት ድረስ ምንም አላደረገም። ሁሉን ነገር ተወ። ይሄ በክርስቶስ ለምን? ለማገልገል ስለመጣ። እስቲ አገልጋይ ነኝ በሉ እስቲ። በዚህ ቤተ ክርስቲያን አገልጋይ ነኝ። ገና ሚዲያ አገልግሎት ውስጥ አልገባንም። የለም፣ ሚዲያ ላይ የለንም። በሚዲያ በቴክኖሎጂ እግዚአብሔር የባረካችሁ ንቁ። ቦታው ክፍት ነው። አገልግሉ ነው የሚለን። ለአገልግሎት ነው የመጣነው። ይሄ መልእክት ለሌሎች እንዲደርስ ካደረጋችሁ ሰበካችሁ ማለት ነው። ሌሎችን አዳናችሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ክርስቶስ የራሱን ክብር ባይተው ኖሮ እዚህ ምድር ላይ መመላለስ አይችልም ነበር። በክብሩ ሲያየው ዮሐንስ እንደ ሞተ ሰው ሆኜ ወደቅኩ ነው የሚለው። አትፍራ፣ ፊተኛውና ኋለኛው እኔ ነኝ፣ ሞቼም ነበር፣ ከዘላለም እስከ ዘላለም ሕያው ነኝ አለው። እግዚአብሔር የተመሰገነ። ክብሩን ተመልከቱ። ያንን ክብር ነው ጌታችን ኢየሱስ ክርስቶስ የተወው። ራሱን ባዶ አደረገ። ዛሬ ዘረኝነት በውስጣችን ከገነነ በዘረኝነት ተሞልተን ነው የምንሞተው። በዛ ፈንታ ግን የክርስቶስ ፍቅር ገብቷል። እንኳን ወዳጆቻችንን ጠላቶቻችንን የምንወድበት ፍቅር ገብቷል። ሃሌሉያ! ልባችንን መጠበቅ ያለብን በእግዚአብሔር ፍቅር ነው። እርሱ እንዲሁ እንደወደደን እኛም ሰዎችን እንዲሁ እንወዳለን። የሚጠሉንን እንወዳቸዋለን። ለምን? Potential አላቸው። ነገር ተለውጠው ሌላ ሰው መሆን ይችላሉ። የማይወዱንን እንወዳቸዋለን። ሊያጠፉን የሚፈልጉትን እንወዳቸዋለን። ማለት ሲመጡ በቃ ነፍሳችን ይንሰፈሰፋል፣ መጣልኝ መጣልኝ እንላለን ማለት አይደለም። ስለ ስሜት አይደለም የሚናገረው። ሲቸገሩ መርዳት፣ ሲያዝኑ ማጽናናት፣ ሲራቆቱ ማልበስ፣ ክፉ ሲደርስባቸው መልካም ማድረግ። Wow! እንደዛ ስታደርጉ ወንጌል ይሮጣል። በቃ ያላየው ሰው ያንን ወንጌል ያየዋል። እግዚአብሔር የተመሰገነ ይሁን። አሜን በሉ እስቲ። ተመልከቱ፣ ማገልገል የምችለው ወንድሜ ከኔ ይሻላል ስል ነው አደለ እንዴ? ካለበለዚያ ማገልገል አልችልም። እኔም እጠብቃለሁ ስፍራዬን፣ እሱም ይጠብቃል። ማገልገል የምችለው ከራሴ ስወጣ ነው፣ በራስ ወዳድነት ላይ ያልተመሰረተ። ማገልገል የምችለው ከሌላው ክብርን በማልፈልግበት ጊዜ ነው። ማገልገል የምችለው ሌሎችን የሚጠቅም ነገር ለማድረግ ነው። ይህ ሀሳብ ነው በክርስቶስ የነበረ። በክብር ሲኖር፣ አምላክ ሆኖ ሲኖር ከእግዚአብሔርን መተካከልን መቀማት አድርጎ አልቆጠረውም። ክብር አለው፣ አምላክ ነው። እንደውም ዮሐንስ 17 ላይ ምንድን ነው? ዓለም ከመፈጠሩ በፊት በነበረኝ ክብር አክብረኝ ነው ያለው። እግዚአብሔር የተባረከ ይሁን። ክብር አለው። እግዚአብሔር የተባረከ ይሁን። ያንን ክብር ትቶ ግን ራሱን ባዶ አድርጎ ነው የመጣው። ክብር ለእግዚአብሔር ይሁን። አሜን በሉ እስቲ። እግዚአብሔር የተመሰገነ ይሁን። እንኳን በአምላክነቱ ትንሽ የክብሩን ብልጭታ ቢያሳይ ማንም ሰው መቆም አይችልም። ጌታችን ኢየሱስ ክርስቶስ ሊይዙ ሲመጡ ማንን ትፈልጋላችሁ? የናዝሬቱ ኢየሱስን አሉት። እኔ ነኝ ሲላቸው ወደ ኋላቸው አፈግፍገው ወደቁ ነው የሚለው። እንደገና ማንን ትፈልጋላችሁ? የናዝሬቱ ኢየሱስን። በሉ እነዚህ ይሄዱ ዘንድ ተዋቸው፣ እኔ ነኝ ሲል እንደገናም ወደቁ ነው የሚለው። በክብር የተሞላ ጌታ ነው። ሊያገለግለን ሲመጣ ራሱን አዋርዶ ነው። ተመልከቱ፣ ጌታችን ኢየሱስ ክርስቶስ ሰው በምድር ላይ የሚኖር ለራሱ፣ በራሱ፣ ለራሱ ነው። ያ ማለት ሰው ገና ሲወለድ "It is mine" ነው የሚለው አይደለም? Mine። የሌላውን አሻንጉሊት ይዞ mine እሪ ብሎ ያለቅሳል። አሻንጉሊት የሚገዛበት ቦታ ሄዶ ገንዘብ ኖራችሁ አልኖራችሁ ግድ የለው፣ ብድግ አድርጎ በቃ አልሰጥም እሪ። አሁንም ሰው እንደዛ እየሆነ ነው መሰለኝ። ተመልከቱ፣ አንድ ነገር እወቁ። ጌታ የመጣው ከራሳችን ሊገላግለን። አሜን በሉስ። ማንም አለ ሊከተለኝ፣ ክርስትና አምስት ቃላትን መደርደር አይደለም። ክርስትና ማንም ሊከተለኝ የሚወድ ቢኖር ራሱን፣ ዋ በጣም ኃይለኛ ነው እኮ፣ የራሱን ፈቃድ፣ የራሱን ምኞት፣ የራሱን ደስታ፣ የራሱን ፍላጎት፣ የራሱን ምርጫ ይካድ፣ መስቀሉንም ተሸክሞ ዕለት ዕለት፣ መስቀሉ ማለት መልካም አድርገን ክፉ መቀበል ነው። ራስ ወዳድነት የስጋ ፍሬ ነው። ሰዎችን በችሎታቸው አይደለም የምንወዳቸው፣ በእውቀታቸው አይደለም የምንወዳቸው፣ በሀብታቸው አይደለም የምንወዳቸው፣ በክብራቸው አይደለም የምንወዳቸው። ያ ሁሉ ፈላጊ ነው። ስታከብሩ ያ ሁሉ ካለ ስጠኝ፣ ካለ አካፍለኝ ማለታችሁ ነው። ሰውን የምንወደው በእግዚአብሔር አምሳል የተፈጠረ ነው። እያንዳንዱ ሰው ለእያንዳንዱ ሰው።